በነገራችን ላይ በአሜሪካን ሀገር ሁሉ የ historian አስተማሪዎች ኢትዮጵያ የምትባለው እንድትጠራ አይፈልጉም። ምክንያቱም ኢትዮጵያ ከተጠራች የተዋረዱበት፣ የተናቁበት፣ ተሸንፈው የወጡበት፣ ያልተገዛች ምድር መሆኗ፣ የቡና መገኛ መሆኗ፣ የሉሲ መገኛ መሆኗ ስለሚያናድዳቸው ኢትዮጵያ የሚባለውን ስም አይፈልጉትም ነጮቹ። By the way ሳቅ የጀመርኩት ክርስቶስ ኢየሱስን የህይወቴ ጌታ አድርጌ እንዳምነው ጌታ ስለረዳኝ ነው። ስቄ አላውቅም። ግንባሬ ላይ still የኮስታራነት ምልክት አለ። ኢትዮጵያዊ እንደ ኢትዮጵያዊነቱ በነፃነት የሚንቀሳቀስበት መንገድ አለመፈጠሩ ያሳዝነኛል። በነገራችን ላይ ቋንቋ የእርግማን ውጤት እንጂ የክብርም አይደለም። ስለዚህ ቋንቋ መግባቢያ እንጂ አንዱን ጎሳ ከአንድ ጎሳ የሚያበላልጥም አይደለም። የተለያየ ቋንቋ ማወቃችን ድምቀት ነው እና እንዴት ሰው ቋንቋ ስላወቀ ወይም ደግሞ በሆነ ቦታ ስለተወለደ እንዴት ነው የተለያየ ግምት የምንሰጠው? ይሄ የኔ ነው። ማን ሰጠ? ማን ሰጠህ አንተ? ማን ሰጠው እርሶ? ጨርቆስ የኛ አካባቢ እስካሁን እኔ ብዙ ያደኩበት ቤት አልፈረሰም እስካሁን። እኔ መጥቼ ቢፈርስ ደስ ይለኛል። እሱ አካባቢ አሁን ጨርቆስ አሁን 32 ቀበሌ።
ሰላም ጤና ይስጥልኝ። የተወደዳችሁ የሃርመኒ ቲዩብ ቤተሰቦች እንዴት አላችሁ? ይህ በኤችቢኤስ የተዘጋጀ በሃርመኒ ቲዩብ የሚቀርብላችሁ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። ኢትዮጵያ የእኔ፣ የአንተ፣ የአንቺ፣ የሁላችንም ናት። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። ዛሬም እንደተለመደው እንግዳ አለኝ። እንግዳዬ ፓስተር ጌታቸው ወርቁ ይባላሉ። ከሰሜን አሜሪካ ከፍሎሪዳ ናቸው። ከእሳቸው ጋር ስለ ኢትዮጵያ፣ ስለ ሀገራችን፣ ስለ መንፈሳዊ ሕይወት፣ ስለ ቤተ ክርስቲያን ውይይት እናደርጋለን። ትማሩበታላችሁ፣ ትዝናኑበታላችሁ። አብራችሁን ቆዩ፣ የትም እንዳትሄዱ። ፓስተር ጌታቸው ወርቁ ከሰሜን አሜሪካ ከፍሎሪዳ እንግዳዬ ስለሆኑ እጅግ አድርጌ አመሰግናለሁ።
እግዚአብሔር ይባርክሽ ፍሬዘር። እኔም ደግሞ እንግዳ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ።
አሜሪካ እንዴት ናት? ሰላም ናት? ደህና ናት?
ምንም አትል። እንግዲህ እኔ ያለሁበት ፍሎሪዳ አሁን የተወሰነው ከተሞች ዘንቦ ትንሽ ጎርፍ አጥለቅልቋታል። አሜሪካ ደህና ነች፣ ምንም አትል።
እንግዲህ ልክ እንደኛው እኮ እናንተም ቀየው እንዴት ነው፣ አድባሩ እንዴት ነው፣ ልጆች እንዴት ናቸው፣ ቤተሰብ እንዴት ናቸው ትባላላችሁ አይደል?
ምን ጥያቄ አለው? ምክንያቱም ቀየውና መንደሩ አድባሩ ብዙ ነው እዚህ ሀገርና ምክንያቱም ስብጥር ከተለያየ ዓለም የመጡ ሰዎች ስላሉ እውነት ነው። በጣም ሰፊ እጅግ የተከማቸ የተለያየ ነገር ያለበት አስገራሚ ሀገር ነው።
ያ ፓስተር ጌታቸውን እንተዋወቃቸው። ከዛ በፊት ግን መሀል ላይም አንተ እያልኩ እንዳልል አንተ እያልኩ እንድቀጥል ፍቃዶትን ጠይቃለሁ።
አረ ምንም ችግር የለም። እኔም አንተ ብለሽን ብታስተዋውቂ ጥሩ ነበር። ያው የጋዜጠኝነት ሕግ ይዞሽ እንጂ ሲጀመርም አንተ ብትይ ደስ ይለኛል። አንተ ብለሽ ቀጥይ።
ፓስተር ጌታቸው ማን ነው? የተወለደ፣ የታደገ፣ የተማረ? እስቲ እንተዋወቅ።
Wow፣ ከራሴ ልጀምር ነው እንግዲህ። እግዚአብሔር ይመስገን። በቅድሚያ ወደዚህ ስቱዲዮ ለመጥቼ ከአንቺ ጋራ ደግሞ እንዲህ እንዳሳልፍ እድልን ስላመቻቸሽ ደግሞም እግዚአብሔርንም ስለረዳኝ በዚህ ጊዜ ደግሞ ከአንቺ ጋር እንዳወራ ስለ ኢትዮጵያ እንነጋገር ስለፈቀደ እግዚአብሔር የተመሰገነ ይሁን። እንግዲህ በአብዛኛው እኔ ጌታቸው አልባልም። የሚያውቅ ታላቄም ታናሽም ጌች ነው የሚሉኝ። ጌታቸው ሲባል ብዙ ደስ አይለኝም። ስለዚህ ጌች ወይም ደግሞ ጌታቸው ወርቁ ብሩ የተወለደ የታደገ ለሚባለው እንግዲህ ከሰሜን ያሉት አዲስ አበባን አዱ ገነት ይሏታል። እኛ ደግሞ አዲስ አበባ እንላታለን። ስለዚህ እኔ በአዲስ አበባ በ4 ኪሎ አካባቢ ተወልጄ ለጨርቆስ ቅርብ በሆነው መስከረም ማዞሪያ አድጌያለሁ እና ከመስከረም ማዞሪያ ይልቅ የምንታወቀው የጨርቆስ ልጅ በሚለው ነው። ማርገጃው ላይ ባልሆንም እና እንደዛ ነው ተወልጄ ያደግኩት። በጣም የሚደንቅሽ ነገር ደግሞ እኔም አንቺ ስለምል ተፈቅዶልኛል። የሚደንቅሽ በዚህ ውስጥ ደግሞ አባቴ ወታደር ስለነበረ በሄደበት ሚስቱን ጥሎ፣ የወታደር ልጅ ነኝ። 4 ኪሎ ያልኩት ወታደር ካምፕ ስለነበርን ነው እና ሚስቱን ጥሎ መሄድ በጣም ስለሚቸግረው በሄደበት ስለሚጎትተን አንድ ዓመት ተኩል ደብረ ዘይት ኖሬያለሁ። የሚገርምሽ ደግሞ በጣም የሚያስደንቅሽ እና ብዙዎች የማያውቁት አንደኛ ክፍልን ደግሞ አሩሲ ነገሌን የተማርኩት።
Wow!
አባቴ ያኔ I think 10 አለቃ ይሁን ወታደር ይሁን ትዝ አይለኝም። ሲታዘዝ ሲሄድ 40 ኪሎ ሜትር የምትሆን ሚስቱን ጥሎ አይሄድም። I don't know፣ ሚስቱን በጣም ይወዳል መሰለኝ።
ደብረ ዘይት ይዞን ሄደ። ደብረ ዘይት በተመደበ ጊዜ እዛ አንድ ዓመት ተኩል ኖርን። ያኔ ትምህርትም አልጀመርኩኝም፣ ግን ትዝታ አለኝ ትንሽ፣ በጣም ልጅ መሆንም ትዝታ አለኝ። ከዛ ደግሞ አሩሲ ተመልሰን አዲስ አበባ ድጋሚ ደግሞ ስንሄድ አሩሲ ነገሌ ሲመደብ እዛ ወሰድን። እዛ 2 ዓመት ኖርን። አንደኛ ክፍልን ተምሬ፣ ከዛ በፊት እንደ መዋዕለ ሕጻናት ነበር፣ ቄስ ትምህርት ቤት ተምሬ፣ ከቄስ ትምህርት ቤት ደግሞ አንደኛ ክፍል ገብቼ ወደ ሁለት ደግሞ ስናልፍ አዲስ አበባ መለሱት። አዲስ አበባ ተመለስ። ስለዚህ ውልደቴም እድገቴም በሸዋ ዙሪያ ሆኖ በአዲስ አበባ ነው ማለት ነው። እንግዲህ ያው በኋላ በደንብ አውቃቸው ሀገሮቹን፣ በልጅነቴ ግን ደብረ ዘይትንም አሩሲ ነገሌንም ውሃ ጠጥቻለሁ ማለት ነው። የዛ ውሃ አለኝ። ስለዚህ ይሄን ያህል ካልኩኝ የመጀመሪያ ደረጃ ትምህርቴን እንዳልኩሽ አንደኛ ክፍል አሩሲ ነገሌ ከተማርኩ ሁለተኛ ክፍል ፈለገ ዮርዳኖስ ይባላል። ፈለገ ዮርዳኖስ ይባላል።
እዚሁ ጨርቆስ።
አዎ፣ ጨርቆስ አጠገብ ሁለተኛ ክፍልን እዛ ተማርኩ። ሶስተኛ ክፍልን ደግሞ ከዛ ወጥቼ ጥበበ ገበያ የሚባል 32 ቀበሌ ወይም ደግሞ በአሁኑ ቴሌ ጋራዥ ጋር ያለው ሰፈር ውስጥ ደግሞ እዛ ስለገባን፣ ከካምፕ ወጥተን እዛ ስለገባን እዛ ደግሞ ሶስተኛ ክፍል ጥበበ ገበያ ተማርኩ። ጥበበ ገበያ እስካሁን እንገናኛለን ከወዳጆቻችን ጋር። ከዛ ሶስተኛ ክፍል ደግሞ ብዙ ጓደኞቼ እዛ ስለማይማሩ ጠመንጃ ያዥ የሚባል ደግሞ ትምህርት ቤት መስከረም ማዞሪያ ወደዚህ ወደ በቅሎ ቤት መሄጃ ጋር ደግሞ ጠመንጃ ያዥ ደግሞ ጓደኞቼ ወደዛ ስለሚማሩ ለጥበበ በክፍያ ነው የሚማረው። እኔ አትክፈሉልኝ ነው በነፃ እማራለሁ ብዬ ልጅም ሆኜ ትንሽ ስለማስቸግር naughty boy ስለነበርኩ በግድ በራሴ ፈቃድ አባቴ እናቴን ሳላስፈቅድ ጠመንጃ ትምህርት ቤት ገባሁ። 4፣ 5፣ 6 እዛ ተማርኩኝ። ከዛ ስብስቴ ነጋሲ ይባል ነበር። አሁን አጠቃላይ high school 7ና 8 እዛው ንፋስ ስልክ አጠገብ ያለው ጋር ተማርኩኝ። አሁን ሁለቱም አንድ ላይ ሆኗል፣ የሙያ ትምህርት ቤት ሆኗል። ከ9 እስከ 12 comprehensive high school ጨረስኩኝ ማለት ነው። እዛ ወደ ዩኒቨርሲቲ፣ ከዛም ደግሞ ጌታ ኢየሱስ ክርስቶስን እሱ እስካገኘኝ በኋላ ደግሞ እንደገና ከ16 ዓመት በኋላ ደግሞ እንደገና ሁለተኛ ዲግሪ ለመስራት ወደ ስነ መለኮት ትምህርት ቤት ገባሁኝ። እዛም ደግሞ ዲግሪን ጨርሼ ጌታን አገለግላለሁ። እኔ ከአስመራና ከወለጋ በስተቀር ኢትዮጵያ ውስጥም ያልረገጥኩት ምድር የለም። ከዛ በኋላ እንግዲህ የት ሄድክ የምትየው እንግዲህ ሰፊ መግለጫ ሰጠሁ ማለት ነው ስለራሴ። ሌላውን ደግሞ በሂደት እናወራለን።
እንዴ በጣም
ስለ አውሮፓ፣ ስለ አሜሪካውም፣ ስለ ካናዳውም፣ ስለ አፍሪካ ሀገራትም እናወራለን። እንግዲህ ይህን ያህል ነኝ። በጣም ከብዙ ሰው ጋር አግባባለሁ። በዚህ ይታወቃል። ጌታ ይመስገን። ጌች።
ምን እንደገረመኝ ታውቃለህ ፓስተር? ብዙ ጊዜ የአስተማሪ ልጆች ናቸው እንደዚህ አስተማሪዎች ናቸው ቤተሰባቸውን ይዘው የሚንቀሳቀሱት። የወታደር ቤተሰብ ብዙም አንድ ቦታ ተቀምጦ ነው ወታደር ለግዳጅ የሚሄደው እንደምናውቀው፣ እና ያንተ አባት ግን ቤተሰባቸውን ይዘው ነው የሚንቀሳቀሱት በየግዳጃቸው ወይም በየተቀየሩበት ቦታ፣ እና በጣም ደስ ይላል። ይሄን አጋጣሚ ግን ተጠቅማችኋል ማለት ያስደፍረኛል። ኢትዮጵያን ለማየት ከማህበረሰቡ ጋር ተቀላቅሎ በደንብ ለመኖር እድሉን አግኝታችኋል ብዬ አስባለሁ። እና እንደው ኢትዮጵያ በአንተ አይን ምን ትመስላለች? ማለት በተለያየ ክፍለ ሀገር ላይ ተንቀሳቅሰሃል እና ኢትዮጵያዊነት እንዴት ነው? ከማህበረሰቡ ጋር ያላችሁ ግንኙነት እንዴት ነበር?
እንግዲህ እንዳልኩሽ ከአባቴ ጋር ከሸዋ አልወጣንም። በወንጌል ምክንያት ግን የወንጌል ሰባኪና አስተማሪ ስለሆንኩ በድህነትም ስላደግኩ አባቴ አስመራ ሄዶ ጠፍቶ ነበር እና አስመራ ሄዶ ሲጠፋ ነው ከካምፕ የወጣ ነው። ስለዚህ አስመራ ሄዶ ስለጠፋ በታላቅ ችግር ስላደግን እግዚአብሔር እሱም በህይወት ተርፎ ብዙዎቹ ሞተው መጣ በህይወት፣ እግዚአብሔር ይመስገን አብሮ ኖረ። አባቴ በጣም የሚናፍቀኝ ነበር ልጅ ሆኜ፣ ምክንያቱም ሁሌ ሁሌ ግዳጅ ይሄዳል እና ሁሉ ቦታ አልወሰድም። ግን ኢትዮጵያን ያወቅኩት እኔ በወንጌል ምክንያት ነው። ወንጌል ወደ ህይወቴ ከመጣ፣ ክርስቶስ ከለወጠኝ በኋላ እያንዳንዱን ገጠርና እያንዳንዱን ክፍለ ሀገር ለማየት ስለገጠመኝ ከብዙ ማህበረሰብ ጋራ ከብዙ ብሔረሰቦች ጋራ ብዙውን ቋንቋ ስለማላቅ በትርጉም በኦሮሞ ዞን እያስተረጎሙልኝ፣ በወላይታ ዞን እያስተረጎሙልኝ፣ በሲዳማ በሲዳምኛ እያስተረጎሙልኝ፣ በትግርኛም እያስተረጎሙልኝ በአብዛኞቹ ብሔረሰባት አገራትና መካከል ኖሬያለሁ። ስለዚህ በወቅቱ የፈጠረልኝ ነገር እኔ በኋላ ጠይቅኝ ይሆናል። ብዙዎች የአንተ ኢትዮጵያ ማነች ሲሏቸው ግር ይላቸዋል። ጥያቄው odd ነው እና እኔ በጣም ለየት ያለ መልስ ነው ያለኝ እሱን ከጠየቅሽኝ። ግን አሁን already ወደዛ ስለገባሽ ምናልባት ጥያቄ ካስተካከልሽውም እንትን አደርገዋለሁ። የአንተ ኢትዮጵያ ማናት ካልሽኝ እነግርሻለሁ። ግን አሁን በዚህ ጉዞዎች ውስጥ ኢትዮጵያ ውብ ባህል ያላት፣ ውብ ቋንቋ ያላት፣ ማህበረሰቡ አንዴ ደግሞ ጎማ ፈንድቶብን የጎማ የፈነዳው ሰው እስኪመጣ ምግባችን ጨረስን።
ወደ ሲዳማ እየሄድን ነው እና ጎማ የሚመጣው ከአርቤጎና ነው። እኛ ደግሞ 110 ኪሎ ሜትር ላይ ነው። ሁለት ጎማ ፈነዳ፣ ቀየርነው። ሶስተኛ ፈነዳ፣ ቆምን። ቋንቋውን አናቅም። በቃ እንደምንም ብለው ተግባቡና ርቧችኋል፣ ቆማችሁ ብዙ ብለው ወተት፣ እርጎ ደግሞ ይወዳሉ። እርጎ ወተትና እነሱ ሀገር ደግሞ ቆጮውን እንደ እንጀራ ነው የሚጋግሩት። እንደ እንጀራ የተጋገረ ቆጮ እና ደረቁ ቆጮ እና አርጎ አመጡልን። አንደኛው ልጅ በቃ ፈራ፣ ጠጣ አልኩት። እኔ ግን ስለምወድ እርጎውንም ቆጮንም ክትፍ አድርጌ በላው እና እንዲህ አይነት ህዝብ ነው ያለው። የማያውቀውን ህዝብ ሰላምም ይሉሻል በራሳቸው ቋንቋ፣ ዝም ብለው ዘግተው አይሄዱም እንደ አሜሪካ ሆነ እንደ ኢትዮጵያ። ስለዚህ ህዝባችን በአጠገቡ የሚያልፈውን ቋንቋን የማያውቀውን የሚያበላ፣ የሚያጠጣ፣ የሚራራ ህዝብ ነው ያለው። በየትኛውም አለይም በየትኛውም። እና ስለ ኢትዮጵያ ስናወራ ስለ ኢትዮጵያ ማውራት እችላለሁ። አሁን ለጠየቅሽኝ ጥያቄ ግን ይሄ ነው መልሰው።
Yeah፣ አሁን ተንቀሳቅሰህ ስላየሃት ኢትዮጵያ ግን ለአንተ ኢትዮጵያ ማን ናት? ተንቀሳቅሰህ ስላየሃት ኢትዮጵያ ነግረኸኛል። ማለት አድገህ ነው። እኔ ጠየቅኩ ደግሞ በልጅነትህ ከአባትህ ጋር አርሲ ድረስ ሄዳችኋል። ከሰፈር ሰፈርም ከአካባቢ አካባቢም ቀይራችኋል። እንደገና ደግሞ የአራት ኪሎም ልጅ ነበርክ። እንደገና ደግሞ በብዙ ብሔረሰብ ስብጥር ማህበራዊ ህይወቱ ትስስር ያለበት ጨርቆስ አድገሃል፣ ኖረሃል። እሱን ኢትዮጵያ አሳየኝ እስቲ፣ እንዴት ነበረ ማህበራዊ ግንኙነታችሁ?
Okay፣ ያንቺን ብዙዎቹ interview ስለሰማኋቸው በቃ እኔ ላይ ከበድ፣ በቃ እኔ ላይ ጠምዘዝ አድርገሽዋል። ጌታ ይመስገን፣ ደስ ይላል በጣም። እንግዲህ ወደ እኔ ኢትዮጵያ ልግባ። እንግዲህ አንተ ኢትዮጵያ ማነች፣ ያደግክበት ስብጥሩን እንዴት ነው እያልሽ ነው እና እኔ ለየት ያለ መልስ ነው ያለኝ። ኢትዮጵያ እንደው ከሰማይ ዱብ ያለች፣ ብዙዎች እንደ መንፈሳዊ እንደሚያደርጉት በሰማይ ዱብ ያለች ሀገር አይደለች። እንደው የተለየ ነገርም የላትም። እኔ አንትሮፖሎጂም አላጠናሁኝም፣ ደግሞ ስለ ሀገራትም አወቃቀር አልተመራመርኩም። በሀገር አወቃቀር የተመራመሩ ሲናገሩ የሰው ዘር በምስራቅ አፍሪካ እና በመካከለኛው ምስራቅ አካባቢ መኖር እንደጀመረ ይነገራል። ስለዚህ ይሄ የኢትዮጵያ የሚባለው አበሻ ድብልቁ ህዝብ በዛ አካባቢ እየኖረ እየኖረ በኋላ ወደ ኢትዮጵያዊነት እንደመጣ እናውቃለን። ግን በእኔ እድሜ ከጠየቅሽን በእኔ እድሜ የማቃት ኢትዮጵያ የብሔር ብሔረሰቦች እናት፣ diversity in unity፣ diversify የምታደርግ ግን በጣም ብዙ አይነት ነገሮች ያሏት፣ ደግሞ አንድነቷን ጠብቃ ደግሞ የኖረች ነች። ምክንያቱም የሚያኮራም ታሪክ አለ። እንደ ሰው እንደ ስጋ ለባሽ ደግሞ ስትመለከች በዓለም ላይ ሳይገዙ፣ ቅኝ ግዛት ሳይገዙ ወይም colonialize ሳይሆኑ የኖሩ አገሮች በጣም ጥቂት ናቸው። በሌላው ብሔር፣ በሌላው ባወቀው ብልጥ በሆነው ስልጣኔን አቅሙ በያዘው ያልተገዛ ምድር ማግኘት ከባድ ነው በዓለም ላይ። ጥቂት አሜሪካን እንኳን ሳትቀር በእንግሊዝ ነበር የምትተዳደረው። በእንግሊዝ ተገዝታለች ከተፈጠረች በኋላ። አሜሪካም ሳትፈጠር ዩሮፓውያንም እያንዳንዱ ስም ሳይኖራቸው ህዝቧንና ቋንቋን ጠብቃ የመጡባትን ወራሪ ያውም እጅግ ኋላ ቀር በሆነ መሳሪያ መክታ የቆየች፣ ለእኛም ኩራት፣ አሁን በአሜሪካ ነገር እኛ ኮርተን ቀና ብለን ከማንም ነጭ እኩል የምናወራው፣ ነጮች ሳይቀር አለቃ ሆነን የምናስተዳድረው confidence ያመጣ ነው። ሳይማሩ ሳይሰለጥኑ ወራሪውን ህዝብ መክተው ከእግዚአብሔር ጋር ስለመለሱልን ቀና ብለን እንሄዳለን። ስለዚህ ቀና ብለን እንድንሄድ የታገሉልን የወደቁልን ሰዎች የፈጠሯት ኢትዮጵያ ደግሞ እኔ ደርሼባታለሁ። ስለዚህ ኢትዮጵያ ለእኔ በብዙ ብሔር ብሔረሰብ አብባ ራሷን ጠብቃ ፈጣሪን ፈርታ የኖረች አገር ነች። At the same time ደግሞ ማሰብ ያለብን የጦርነት ምድር ነች። ያው በአፄዎቹም ዘመን ቢሆን፣ ከአፄዎቹም በፊት በአፄ ቴዎድሮስም ዘመን ቢሆን፣ በመሳፍንትም ዘመን ቢሆን፣ ከዛም በኋላ በደርግ ጊዜም ቢሆን፣ በነፃ ወጣን በተባለው በኢህአዴግ ጊዜም ቢሆን፣ አሁንም በብልጽግና ጊዜም ቢሆን ኢትዮጵያ ከጦርነት ተለይታ አታውቅም። ምክንያቱም አንዱ ብሔር አንዱ ብሔርም ብቻ ሳይሆን በስልጣን ጥል፣ በሃይማኖት ጥል፣ በዘር ጥል ከጦርነት ያላረፈች፣ ደም የሚፈስባት፣ ድሃ የሚገደልባት፣ ያላወቀ የሚያብድባት፣ ሰዎች እኮ ለሃይማኖት መሪነት ብለው ሰዎችን የሚያሳብዱባት፣ እንደ ሃይማኖቱ ብዛት ሰላም ያጣች አገር ነች። ስለዚህ እኔ የማውቃት ኢትዮጵያ ግን በተለይ እኔ ባደግኩባቸው area ዎች ምንም አይነት የዘር ነገር፣ አሁን የኔ ራሱ ስብጥር ብናገር ካላስረዘምኩኝ፣ እኔ አባቴ እናቱ ጉራጌ ነች።
አባቱ ደግሞ ኦሮሞ ነው። አባቱ ደግሞ ኦሮሞ ነው። ስለዚህ ከሁለት ብሔር ወጥቷል ማለት ነው። እናቴ ደግሞ ወሎና ጎንደር ነች። ተወልዳ ያደገችው ወሎ ከላሊበላ 110 ኪሎ ሜትር ርቃ በምትገኝ ሰሊጥ በምትባል ከተማ ነው። አላየኋትም። በወንጌልም አልሄድኩኝም፣ ከደሴ አላለፍኩም። ስለዚህ እናቴ የጎንደርም ግን እድገቷም ውልደቷም ደግሞ ወሎ ነች። ስለዚህ አሁን ማን ልትይኝ ነው? እንደውም እኔ አንድ ጊዜ ቀበሌ መታወቂያ ልሰጥ ላወጣ ሄጄ፣ ቀበሌ መታወቂያ ላወጣ ሄጄ እኔ ደግሞ የብሔራችሁን ስም ጻፉ ተብሎ ታዞ ስለነበረ ብሔራ አሉኝ። ኢትዮጵያዊ አልኳቸው። ስለሚያውቁኝ ጌች አትቀልድ፣ አሁን ታዘናል፣ ብሔር መሙላት ስላለብን ብሔር ሙላ። እኔ ብሔር የለኝም። እንግዲያውስ ቦታው የመታወቂያ ቦታ የሚበቃ ከሆነ ኦሮሞ፣ ጉራጌ፣ አማራ፣ ጎንደሬ ብለህ አምስቱን ጻፈው አልኩት። በጣም ተናደደ። ምክንያቱም ኢትዮጵያዊ እንደሆን ከአዲስ አበባ ልጅ እንደሆንኩ ነው የማውቀው። መታወቂያውንም አልወሰድኩም፣ ልንጣላ ስለሆነ ጥዬ ሄድኩኝ መታወቂያውን። ስለዚህ እኛ የምናውቃት ኢትዮጵያ ሁሉንም በኩል ልታስተናግድ የምትችል እንደሆነች ገጠርም አይቻለሁ፣ ሁሉም ቦታ ተመልክቻለሁ። እንደ አዲስ አበባ እድገቴም ደግሞ ማንኛችንም ማን ምን እንደሆነ ብናቅ እንኳን ትዝ ብሎንም አንስተነውም አናውቅ። አእምሯችንን ያበላሹት ሰዎች እግዚአብሔር ይቅር ይበላቸው፣ አሁንም እንዳይበላሽ። ስለዚህ የኔ ኢትዮጵያ ውብ ነች። የኔ ኢትዮጵያ የብሔር ብሔረሰብ ስብጥር ነች። የኔ ኢትዮጵያ የሁሉ ዓለም አይን ማረፊያ ነች። በነገራችን ላይ በአሜሪካን ሀገር ሁሉ የ historian አስተማሪዎች ኢትዮጵያ የምትባለው እንድትጠራ አይፈልጉም። ምክንያቱም ኢትዮጵያ ከተጠራች የተዋረዱበት፣ የተናቁበት፣ ተሸንፈው የወጡበት፣ ያልተገዛች ምድር መሆኗ፣ የቡና መገኛ መሆኗ፣ የሉሲ መገኛ መሆኑ ስለሚያናድዳቸው ኢትዮጵያ የሚባለውን ስም አይፈልጉትም። ነጮቹ ማፍረስ ነው የሚፈልጉት እና ፕሮፌሰሮቹ ይከራከራሉ። ስለዚህ ኢትዮጵያ የለችም ይላሉ። እኛም ደግሞ አብረን ኢትዮጵያ የለችም እያልን እንደሆነ እየሰማሁ ነው። እና ኢትዮጵያ ነበረች፣ አለች። ሰዎች በመስማማት፣ የተለያዩ ብሔረሰቦች በመስማማት ኢትዮጵያ የምትባለውን አምጥተውልን ፈጥረውልን ለእኛም አስረክበውናል። ተዋግተው ደማቸውን አፈሰው። ስለዚህ ኢትዮጵያ ነበረች፣ አለች፣ ትቀጥላለች እንደ ሰው።
መልካም፣ ደስ ይላል። የአንተ ኢትዮጵያዊነትህ እንዴት ትገልጸዋለህ? ወይንም ደግሞ የራስህን ኢትዮጵያዊነት ምንድን ነው? እንዴት ነው የምትገልጸው?
የእኔ ኢትዮጵያዊነት በመከባበር በመቀባበል የሚኖር፣ ማንነቱን የማያስነካ፣ በየትኛውም ትምህርት የማይደናገር፣ እንግዲህ የመጡትን ትምህርቶች ሁሉ ሊለይ የሚችል ትውልድ ውስጥ ነው ያደግኩት። ስለዚህ የኔ ኢትዮጵያ ግራ የገባትም አይደለችም። የኔ ኢትዮጵያ ግራ የምታጋባም አይደለችም። የኔ ኢትዮጵያ ለማደግ የምትጥር፣ ከደም መፋሰስ ለመውጣት የምትታገል፣ የስልጣኔ ጥግ ለመድረስ የስልጣኔ መጀመሪያ ነበረች። በዓለማችን ላይ ካሉ ቀደምት ቋንቋዎች በዩኒቨርሲቲ ደረጃ እስከ PhD ከሚሰጥባቸው ቋንቋዎች አንዱ አማርኛ ነው። በዓለም ላይ ጥቂት ቋንቋዎች ናቸው እስከ PhD የሚሰጥባቸው። ስለዚህ አማርኛ እስከ PhD እንዲያጠኑ የሚማሩበት እጅግ እጅግ የገዘፈ እድሜ ያለው ፊደል ነው። ስለዚህ ፊደል አለን፣ ቋንቋ አለን። በመላው ዓለም በዚህ እንታወቃለን። በአማርኛ በመላው ዓለም በአንድ በመሆናችን እንታወቃለን። በመላው ዓለም በነጭ ባለመግዛታችን እንታወቃለን። ስለዚህ የእኛ ኢትዮጵያ የራሷን መግባቢያ ቋንቋ ያላት፣ የራሷን letter ኦች ፊደሎች የፈጠረች፣ በነገራችን ላይ ቋንቋ የእርግማን ውጤት እንጂ የክብርም አይደለም። ስለዚህ ቋንቋ መግባቢያ እንጂ አንዱን ጎሳ ከአንድ ጎሳ የሚያበላልጥም አይደለም። ይሄ ጠባብነት፣ ጠባብ ስለሆንን ነው ቋንቋን የምናበላልጠው። ግን እንደ ሀገር ደግሞ ሁሉን የሚያግባባ ቋንቋ ሲገኝ ደግሞ እሰየው ማለት ትልቅ ነገር ነው። እንግሊዞች እኮ፣ እንግሊዝን ብታያት እኮ ከሀረርጌ ትንሽ ነው የምትሰፋው። ያችን የምታክል ሚጢጢ ሀገር ቋንቋን በመላው ዓለም ያሰራጨችው በተንኮልና በመግዛት ነው። እየደበደበችም እየገደለችም ስልጣኔ ይዛ እየመጣችም ነው። ስለዚህ አንድ island፣ አንድ ጥቂት island የሆነች ሚጢጢ ሀገር ዓለምን ተቆጣጥራ አሁን የዓለም ትልቁ መግባቢያ ቋንቋ እንግሊዝኛ የሆነበት ምክንያት ቋንቋቸውን ይዘው ስለመጡ ነው። ስለዚህ በአፍሪካ ደረጃ እንደውም አንድ እንቅስቃሴ ነበረ። እንቅስቃሴው ምንድን ነው? በአፍሪካ በአብዛኛው የሚነገረው ቋንቋ ስዋሂሊ ነው። ስዋሂሊ አብዛኛው ቋንቋ ይናገራል። Letter ግን የለም። አፍሪካ ውስጥ letter ስለሌለ የኢትዮጵያን የአማርኛን ቋንቋ እንደ letter፣ slang ኡ ደግሞ ስዋሂሊ አድርጎ የአፍሪካ መግባቢያ ቋንቋ ለመፈጠር አፍሪካ ውስጥ እንቅስቃሴ ነበር። በጀትም ተመድቦ ነበረ። ነጮቹ ስላልፈለጉ ፈረሰ። That much አማርኛ የአፍሪካ ቋንቋ እንዲሆን letter ኡ መግባቢያው slang ኡ ስዋሂሊ እንዲሆን ትግልም እንደነበረ አስባለሁ። እና ልንኮራበት የሚገባ ቋንቋ ያላት አገር አለችን። እግዚአብሔር የተመሰገነ ይሁን። ስለዚህ የኔ ኢትዮጵያ ውብ ነች፣ ታምራለች፣ ታድጋለች ጌታ ካልመጣ። ስለዚህ ቁጭት አለኝ፣ እኔ ወደ ትጠይቅኝ ይሆናል፣ ቁጭት አለኝ እና ምን ያህል እንደገለጥኩት አላውቅም። እንግዲህ ትንሽ ስሜታዊ ይሆናል።
በጣም ደስ ይላል። ስሜትህን ኢትዮጵያዊ ስሜትህን ከንግግሮች መረዳት እችላለሁ እና እንደ ውስጣዊ ስሜትህን ብጠይቅህ ኢትዮጵያዊ ነህ ወይ ሲሉክ ወይም ደግሞ ስለ ኢትዮጵያ ስታስብ ምን አይነት ስሜት ነው ውስጥ የሚሰማ?
እጅግ ትልቅ ደስታና ኩራት፣ ደግሞ አብሬ ባለመሆኔ ደግሞ ትልቅ ቁጭት፣ እንባ። በታላቅ ኩራት ነው የምናገረው። እኔ ያው ከነጩም ከጥቁሩም ጋር ነው የምሰራው በአሁኑ ሰዓት፣ አሜሪካኖችን፣ ከተለያየ አፍሪካ ሀገር የመጡ ሰዎችን፣ ከተለያዩ ሰዎች ጋር ነው አብሬ የምሰራው እና የተለያየ ቋንቋ ያላቸው ግን በእንግሊዝኛ የምንግባባ ይጠይቁኛል። አብዛኞቹ በድፍረት እንደውም በስፓኒሽኛ ያዋሩኛል። ትንሽ lighter skin ስላለኝ አፍሪካዊ አልመስላቸውም እና ህፃኗ ሳትቀር በስፓኒሽኛ "Cómo estás?" ምናምን እያሉ ያወሩኛል። ትር ይላሉ። አደምጣቸውና "I'm not from Spanish" ይላቸዋል። "Where are you from?" ሲሉኝ "From Africa, especially from Ethiopia." "Oh, ኢትዮጵያ" ብለው ያወራሉ። ስለ ኢትዮጵያ የማያውቅ የለም። ስለዚህ ኩራት ነው፣ ባለሁበት በዘረገጥኩበት ምድር ኩራት ነው የሚሰማኝ። በደስታ ነው ማብራራው። እንደውም አስቸግራቸዋለሁ። 10 ደቂቃ ወስዳለሁ ስለ ኢትዮጵያ ስናገር። በቃ ይሉኛል፣ አንተ if you start about your country አታቆምም ብሎ ጥለውኝ ይሄዳሉ። That much ነው ስለ ኢትዮጵያ የማወራው እና በደስታ ነው የማስረዳው፣ በኩራት ነው የማስረዳው፣ በትልቅ ትምክህት ነው የማስረዳው፣ ጤናማ በሆነ ትምክህት፣ እግዚአብሔር ይመስገን።
ምንድን ነው ግን የሚቆጭህ? በጣም ይቆጨኛል የምትለው ነገር ምንድን ነው? ቁጭት ያለብህ?
ቁጭቴ እኔ እንግዲህ ቁጭቴን በተመለከተ እንግዲህ እኔ አንድ ከጨርቆስና ከ4 ኪሎ መውጣት የሚችል ማንነት የለኝም። በቋንቋም ቢሆን fluent አልነበርኩም። በእኛ ጊዜ እንግሊዝኛ ብርቅ ነበር። እንግሊዝኛ ስለማያስተምሩን፣ እንግሊዝኛ የሚጀመረው ከአራተኛ ክፍል ስለሆነ ቋንቋውን አንችልም ነበር እና ግን ክርስቶስ ኢየሱስ የሚባለው መስቀል ላይ የሞተው ጌታ ካዳነኝና ወደ ቤተ ከመጣ በኋላ፣ by the way ሳቅ የጀመርኩት ክርስቶስ ኢየሱስን የህይወቴ ጌታ አድርጌ እንዳምነው ጌታ ስለረዳኝ ነው። ስቄ አላውቅም። ግንባሬ ላይ still የኮስታራነት ምልክት አለ። Always ኮስታራ ነኝ። የካምፕ ስሜ እንደውም ሻለቃ ነው። ሻለቅዬ ነው የሚሉኝ እና ኮስታራ ነኝ። ሳቅ አላውቅም። ከተጠየቁ ግን ማብራራት እወዳለሁ። ከዚህ የተነሳ እኔ ክርስቶስ ኢየሱስ ሲያገኝ ነው አሁን በሄደበት የሚስቀው ነው የሚባለው። ዝም ብሎ በቃ የሚስቀው እባላለሁ። እግዚአብሔር ይመስገን። ስለዚህ ቁጭት ምንድን ነው ካልሽኝ፣ በዚህ በወንጌል አስተማሪነቴ ምክንያት ብዙ ሀገራትን አይቻለሁ። እንግዲህ እኔ ከላቲን አሜሪካ፣ ከኤዥያ በስተቀር መካከለኛው ምስራቅንም፣ East Africa ንም፣ አውሮፓንም፣ ካናዳንም፣ አሜሪካንም እጅግ በብዛት ተመላልሼበታለሁ። ብዙ ሀገሮችን ተመልክቻለሁ። እንደውም የመጀመሪያ ጊዜ አሜሪካን ሀገር ስመጣ ብዙ ቦታ ካስጎበኙኝ፣ ካገለገልኩ በኋላ፣ ነጮቹም አበሾቹም ከተቀበሉኝ በኋላ ምንድነው shocking experience፣ አሜሪካን ለመጀመሪያ ጊዜ ነው ያየሃት እና ምን ነበር ያስደነገጠና በጣም ያስገረመ ሲሉኝ እነሱ የጠበቁት ሌላ ነገር ነው፣ ህንፃው ምናምን መስሏቸዋል። No፣ እኔ በጣም shock ያደረገኝና ያስደነገጠኝ በጣም የገረመኝ የመንገዳችሁ ጥራትና ንጽህናችሁ፣ everywhere ንጹህ ነው፣ መንገዱ ምቹ ነው፣ የትም ቦታ ለመሄድ ቀላል ነው። ይሄ በጣም አስደንግጦኛል። ሰው ሁሉ ደግሞ ጥርት ያለ ፊት ነው ያለው። እንደውም አንድ ጓደኛዬ ቤንጂ ይባላል፣ የአባ ትራቭል ባለቤት፣ እሱ እንደገባው ፎቶ አነሳኝ። ይሄ አብርሃም ሊንከንን ዋይት ሀውስን አስጎበኘኝና እንደገባው በነጋታው ፎቶ አነሳኝ። ሳንዲዬጎም ካሊፎርኒያም ዞሬ ከ6 ዓመት በኋላ ስመለስም ፎቶ አነሳኛ፣ ሁለት ፎቶ ሰጠኝ። ስገባ በማግስቱ የተነሳሁት ፎቶ የተጠበሰ ሸክላ ነው መስለው፣ ፊቴ የተጠበሰ ሸክላ ይመስላል። በአንድ ወር ውስጥ ግን ሸክላው ቀርቶ ቀይ፣ በቃ ቀይ ብጭጭ ያልኩ Spanish ሆኜ መጣ። አቧራ ማለት እኮ ነው አዲስ አበባ ያለው አቧራ። እና ከዛን ቀን ጀምሮ ነው ቁጭት የገባኝ። ለካ ጋሽ ፈራው፣ ልጠጣ እባክሽ ትፈቅድልኛለሽ?
ጠጣ ጠጣ ጠጣ።
ጋሽ ሽፈራው ወልደ ሚካኤልን interview ሲያደርጓቸው በከፈቱት የህፃናት ማሳደጊያ ምን እንላለን አሉ። ስለ ቆሻሻ፣ እያንዳንዱ ቆሻሻ ባለቤት አለው እንላለን። ስለዚህ ቆሻሻ ከወደቀ የጣለው ሰው አለ ማለት ነው፣ ባለቤት አለው። አዲስ አበባም ጋሽ አበራ ሞላ አዲስ አበባን ለማጽዳት እንቅስቃሴ እንደጀመረ፣ እንደተሸለመም፣ ከዛ በኋላ ወደ ዘፈኑም እንደገባ ቃል አሁን የት እንዳለ አላውቅም። ጥሩ እንቅስቃሴ ነበር። ዶክተር ማሙሻም እንደተናገረው እኔ ፖለቲከኛ አይደለሁም። እኛ ሀገር ግን ሁሉ ነገር በዘመቻ ነው የምናደርገው። ዘመቻ አድርገህ ዘመቻው ሲቆም ይቆማል። ጽዳቱም በዘመቻ ተጀመረ፣ ቆመ። ፖለቲካውም በዘመቻ፣ ትምህርቱም በዘመቻ። እድገት ነው። በዘመቻ የተሳካለት አንድ ነገር አውቃለሁ። እኔ ህፃን በሆንም እድገት በህብረት ብሎ የኮሚኒስቱ መሪ ዘመቻ ተሳክቶለታል። ብዙ ወጣቶች ቢሞቱም ቢያልቁም በእድገት በህብረት ግን መሀይም የሆኑ የማያነቡና የማይጽፉ እናትና አባቶቻችን ገጠር ላይ አስተምረዋል። የተሳካለት ዋጋ ከፍለው ብዙዎች ሞተው የተሳካለት ዘመቻ የእድገት በህብረት ዘመቻ ነው። እንድናነብ ነጻዬ ዮሐንስም የዘፈኑት በቡ ብለው እንደዘፈኑት ሁሉ፣ ማንበብና መጻፍ አላቅም ነበረ ብለው እንደዘፈኑት ያ ዘመቻ የተሳካ። ከዛ ውጭ ያለው የኢትዮጵያ ዘመቻ ግርግር ነው። በዘመቻ ቤት አይሰራም። በዘመቻ አገር አይቆምም። በዘመቻ በአንድ ሰሞን የፖለቲካ ግርግርም 20 ዓመትም ቢፈጅ ኢትዮጵያን አይቀይርም። ቁጭቴ በውጭ ሀገር ያየሁት ስልጣኔ፣ መከባበር። የሚገርምሽ አሜሪካን ሀገር በስራሽ ሰው አይመዝንሽም። እንደውም CEO የሆነው ሚሊዮነር ሽንት ቤት ሲያጸዳ ታገኘዋለሽ ቁምጣ ለብሶ፣ ባለቤት ኖሮ እንኳን አታውቂም። ጽዳት ሰራተኛው ከቀረ ራሱ በቃ ሚሊዮን ብር ያለው ሰውዬ ቁምጣውን ለብሶ አሸርግጦ አሸርጦ ያጸዳል። እኛ ግን ንቀታችን ስራ እንንቃለን፣ ሰው እንንቃለን፣ ብሔር እንንቃለን፣ ፖለቲካ እንንቃለን። አላነበብን። ያነበበ ካገኘን እኛም አንባቢ መስለን እንታያለን። ሃይማኖት ሲሰበክ ደግሞ ሁሉም ሃይማኖተኛ ሆኖ ይወጣል። ሃይማኖት የተነካ ብሎ ዘራፍ ይላል። ግርግር ነን። እግዚአብሔርን አናውቅም። ለእግዚአብሔር ግን እግዚአብሔር እኮ እኔ የምዋጋለትና የምጋደልለት ከሆነ አምላክ እኮ አይደለም። ስለዚህ የእግዚአብሔር ጠበቃ ማን ነው? ስለዚህ ቁጭቴ ስራ ተከብሮ ሰው በስራውና በሚነዳው መኪና፣ እዚህ ሀገር መኪና ብርቅ፣ መኪና ስራ መሄጃ ነው። በገባሽ ቀን መኪና መንዳት ትችያለሽ። የሀብት መለኪያም አይደለም። እኛ ሀገር ነው የሀብት መለኪያ የሆነው፣ ብርቅ ያደረጉት ሰዎቹ ናቸው። እና ቁጭት አለኝ። ቁጭቴ ንጹህ ሀገር፣ እርስ በርስ የሚዋደድ ሀገር፣ የሰለጠነ ሀገር፣ የተማረውን በተግባር፣ ብዙዎች ተምረዋል እኮ በተግባር ግን በጣም ጥቂቶች ናቸው ዋጋ ከፍለው ወደ ሀገራቸው ተመልሰው ሀገራቸውን ለመለወጥ ያደረጉት። ስለዚህ ትምህርቱ እውነተኛ ሆኖ የሚጠየቅ አስተማሪ፣ እኛ እኮ በኩርኩም እየተመታን ያደግነው ለምን ጠየቅ የተባለ እየተረገምን ያደገው፣ በእናቴ ማህፀን ውስጥ ውሃ ሆነ በቀረ ተብለን ጎረቤት ረግሞ ነው አስተማሪ ስለጠየቅን በኩርኩም መጥቶን ያደግነው። መጠየቅን የማንወድ፣ ሰዎች challenge ሲያደርጉን ሲገዳደሩ በጥያቄ የምናመልጥ ብልጦች፣ ስራን የማናከብር፣ ንጽህናን የማንከተል፣ ትምህርትን የማንወድ፣ ቆመን ስራ የማንፈጥር፣ በቃ የምንለምን የምንዘርፍ ሊሆን ነው። እና ቁጭቴ ኢትዮጵያ አድጋ የኢትዮጵያ ብር ከዶላር እኩል ሆኖ የሀገሬ ሕዝብ በቀን ሶስቴ በልቶ ስለ ምግብ ሳይጋደል ስለ ዘር ሳይባላ፣ ለምንድን ነው የምንጋደለው? ሰው ሁሉ እኩል ነው። ነጭ ሆነ ጥቁር፣ የትኛውም ብሔር በእግዚአብሔር ፊት እኩል ነው። እግዚአብሔር አንድ ነው። ሁለት ሰው አልፈጠረም። አጋንንት የፈጠረው ሰው የለም። እግዚአብሔርን ባያምኑ ነፍሰ ገዳይ ቢሆኑም የፈጠራቸው ግን እግዚአብሔር ነው። ምርጫቸው ነው ለአጋንንት እንዲያድርገው የሚገላቸው። እና ቁጭቴ ሰላም ያለበት፣ ፍትህ ያለበት ጽዱ ኢትዮጵያ፣ የሚከባበር የሚዋደድ ብሔረሰብ፣ አንዱ ሃይማኖት አንዱን ሃይማኖት እኮ ኢትዮጵያ እኮ እስላምና ክርስቲያን ተጋብቶ የሚኖርባት ሀገር ነች። Especially የእናቴ ሀገር ወሎ እስላምና ክርስትና እኮ ተጋብቶ የሚኖርበት ሀገር፣ በሰላም የሚኖርበት ሀገር እኮ ነው። ስለዚህ ሰላሟ ተጠብቆ አድጋ እንደ ፓርቲው ስም በልጽጋ ከሰዎች ደረጃ የአፍሪካ ቁንጮ እንደነበረች ድሮ አሁንም የአፍሪካ ቁንጮ እንድትቀጥል፣ በስልጣኔም እኮ የመጀመሪያዎቹ ነን እኮ። እነ አክሱም ሐውልትን እነ ላሊበላን እኮ የሰሩ ሰዎች ናቸው እኮ። ስለዚህ እዛ ደረጃ ደርሰን ብናይ ደስ ይለኛል። ጨለምተኛ አይደለሁም። ጌታ ሳይመጣ ብዙ ቁጭት አለኝ እና አትነካኪኝ ብያለሁ። እንግዲህ ከተነካካሽኝ ብዙ አወራለሁ። እግዚአብሔር ይመስገን።
ገና መች ጀመርን? አልጀመርንም እኮ ገና። በጣም ደስ ይላል። እውነት ኢትዮጵያዊነት የሚያጎለብት የሚኮረኩር እንትን ነው የፈጠርክብኝ፣ ስሜት ነው የፈጠርክብኝ እና በጣም አመሰግናለሁ። እንደው ኢትዮጵያ አሁን ያለችበት ችግር ታውቀዋለህ። ከዛ በፊት ግን ስለዚህ ስለ አካባቢ ጽዳት ስታነሳ አሁን አዲስ አበባ ያለችበት ሁኔታ መረጃው አለ። የኮሪደር ልማት የሚል ፕሮጀክት በጣም ቀንና ሌሊት እየተሰራ ነው እና ገና ሳያልቅ ራሱ አዲስ አበባ በጣም ተውባለች። ምናልባት በቪዲዮ አይተሃት ካልሆነ ላሳይህ እችላለሁ።
አዎ፣ ከአንድ ሳምንት በፊት ነው ከፓስተር ሄኖክ ጋር ውይይት እየሰማሁ ነበረ። ስለ ኮሪደር ምናምን ስለምትሉት ምንም አልሰማሁም፣ ግን የተሰሩትን ህንፃዎች፣ ፓርኮቹን ከዚህም ሄደው የሚጎበኙ ሰዎች ሲያሳዩ ትንሽ አይቻለው። እኔ የማውቃት አዲስ አበባ ተቀይራለች። አሁን መሪ እፈልጋለሁ ስመጣ። በአራቱ ማዕዘን የማውቃት አዲስ አበባ ጠፍታብኛለች።
በእውነት አታውቃትም። እኛ ራሳችን እየጠፋብን ነው። እንትኑ ምን ጋር ነበረ እያልን ነው። በጣም አዲስ አበባ በጣም ተለውጣለች። በጣም መጠጣት ትችላለህ። በጣም ንጹህ ሆናለች። ጠጣ። ንጹህ ሆናለች። የሚያማምሩ ህንፃዎች እየተገነቡባት ነው ያለው። እድሳት እየተደረገላት ነው ያለው። መብራቶቹ፣ green area ው የሚገርም ነው። ብትመጣ በጣም ደስ ይልሃል። ምልህ ከዛ የተሻለ አንተ ታያለህ። ግን የኔ ኢትዮጵያ ስለምትላት ስለምትቆጭላት አገር የተወሰነውን የንጽህና የአካባቢ ዲዛይን ለውጥ ስታይ ትደሰታለህ እና ትመጣለህ ብዬ ተስፋ አደርጋለሁ።
አዎ፣ ግን ካላቋረጥኩሽ ይቅርታ። ግን አዎ፣ እሱን ነው፣ እግዚአብሔር ይረዳኛል፣ እመጣለሁ፣ እንደምመጣ አውቃለሁኝ። እንዳልኩት እኔ ምግብ በልቼ አበባ ይዤ ምናምን ይዤ ፎቶ ለመነሳት አልመጣም፣ ግን እግዚአብሔር ስራ ከሰጠኝ እመጣለሁ። ቁጭትም አለኝ። ግን አዲስ አበባ ላይ ታሪክ እየፈረሰ ነው። አሁን መፍረሱ መጽዳቱ ጥሩ ነው። ምክንያቱም አንድ ከተማ እንዲቀየር አንዳንድ ነገሮች መነካት አለባቸው። ግን አይነኬና አይከሰስ አይነኬ የሆኑ ቦታዎች ባይነኩ ጥሩ ነው። አሁን በአሜሪካን ሀገር እኔ በ38ቱም state ዞሬያለሁ። አሜሪካ እንግዲህ 40 state አላት። 38፣ 39 state ዞሬያለሁ እና ባየኋቸው state ኦች መካከል እጅግ አሮጌ የሆኑ ቤቶች ተመልክቻለሁ። እንደውም ይንከባከቧቸዋል፣ ሰዎች ይጎበኟቸዋል። ምክንያቱም ያ ቤት ለምሳሌ እኔ ያለሁበት ፍሎሪዳ ከኔ ቤት 45 ደቂቃ ብትነጂ ሴንት ኦገስቲን የምትባል oldest city፣ በቃ በዓለም ላይ ካሉ፣ በተለይ በአሜሪካ ካሉ ጥንታዊ ከተሞች አንዷ ነች። ያው ፍሎሪዳን ከሜክሲኮች በጦርነት ሳይሆን በብር ገዝተውት እንደወሰዱ ነው የሰማሁት። መረጃው ብዙ ባይኖረኝም ጥንታዊ ከተማ ነች እና እዛ ስንጎበኝ modern ህንፃ አጠገቡ አለ። የጥንቶቹን ከተሞች ግን ይዘዋቸው ጠብቀዋቸው በጣውላ ሁሉ አደራጅተዋቸው ስንት ሚሊዮን ዳለር ገቢ ያስገኘዋሉ። እና የአዲስ አበባ የሚያስቀይመው ሰፈር መፍረሱ ደስ ይለኛል። እንደውም ጨርቆስ የኛ አካባቢ እስካሁን እኔ ብዙ ያደኩበት ቤት አልፈረሰም እስካሁን። እኔ መጥቼ ቢፈርስ ደስ ይለኛል። እሱ አካባቢ አሁን ጨርቆስ አሁን እኔ 32 ቀበሌ እንደ ቀበሌዋን፣ ትምህርት ቤቷን፣ ታሪክ ያለባትን ነገር ትተው ሌላውን ቢያፈርሱት ደስ ነው የሚለኝ። ደጋፊ።
ፒያሳ ምን የምታስታውሰው ቦታ አለ? እስኪ ቅርስ የምትለው የምታስታውስበትን ቦታ ንገረኝ።
ፒያሳ እነ እቴጌ ጣይቱ ሆቴሎች ፒያሳ ያልሽኝ አይደል? ደግሞ የማናቸው ማን ወልደ ጊዮርጊስ እንደዚህ የአርበኞች፣ ትክክለኛው ስም የአርበኞች ቤት የነበሩ አንዳንድ ነገሮች እንደፈረሱ እንደ ጭምጭምታ አለኝ። የተጨበጠ ነገር ባይኖረኝም አንቺ ታግዥኛለሽ። አንዳንድ ታሪካዊ የሆኑ ቤቶች ሊጠበቁ ይችሉ ነበር። ዙሪያውን ህንፃ ሰርታችሁ ዙሪያውን ጥሩ ነገር አሳምራችሁ፣ ግን ታሪካዊ የሆኑ ከ100 ዓመት በላይ እድሜ ያለው ቤት አይፈርስም። በቅርስ ጥበቃ ተቋም ሊጠበቁ የሚገባቸው እንደው አንዳንድ ጊዜ 50 ዓመት ካለፋቸውም ይጠበቃሉ። እዚህ ሀገር ግን 100 ዓመት የኖረው ቤት መፍረስ የለበትም። በመላውም ዓለም 100 ዓመት የሞላው ቤት አይፈርስም እና 100 ዓመት የሞላቸውን ቤቶች ባያፈርሱ ጥሩ ነበረ። እንደውም
አሁን ፒያሳ አካባቢ አሁን ያልካቸው ቦታዎች እንደተጠበቁ ናቸው። ባሉበት ሁኔታ የማሳመር ሁኔታ ነው ያለው። የማሳመር ስራ ነው እየተሰራ ያለው። ሲኒማ አምፔር፣ ሲኒማ ኢትዮጵያ ታውቀዋለህ አይደለ?
እንዴ፣ እንዴት እንዴት!
ተዝናንተሃል? ፊልም አይተሃል እዛ? አሁን በጣም በጣም በሚያምር ዲዛይን፣ በሚያምር የድንጋይ ቅርስ ተሰርቶለት የሚያምር ነው ሆኖ አልፈረሰም። መብራት ኃይል ያለበት ህንፃ አልፈረሰም። አንበሳ ጫማን ታውቀዋለህ?
አንበሳ ጫማ አጠገብ ደግሞ መኮንን ቤት አልፈረሰም? የመኮንን ቤት የባቅላባ ቤቱ።
አዎ፣ አሁን እኔ አሁን
ከአያሌው
ከአያሌው ሙዚቃ ቤት አንበሳ ጫማን አይቼዋለሁ። በጣም የሚያምር ሆኗል። ከሱ ፊት ለፊት ያለው የኢትዮጵያ አየር መንገድ እንትን ያለበት office ያለበት በጣም ያምራል። እና እንግዲህ ሰሞኑን ሄደን ደግሞ ለማየት ሙከራ እናደርጋለን። የታጠሩ ቦታዎች አሉ፣ ፈርሰው ሊሆን ይችላል፣ ሄደን እናያለን። ግን የሚገርም በጣም በሚያምር ሁኔታ ቅርሶቹ ታሪካዊነታቸውን ባለቀቀ ሁኔታ ይዘታቸውን እንደጠበቁ እየታደሱ ነው ያሉት።
ይሄ ትልቅ ዜና ነው ለእኔ፣ በጣም ትልቅ ዜና ነው።
አዎ፣ እና ስትመጣ በጣም እኔ እንድታየው ጋብዛለሁ። ይኸውልህ ፊልሙን ደግሞ አሳይሃለሁ። Maybe በማታ፣ ምናልባት በማታ የተቀረጸ ሊሆን ይችላል። ግን ይሄ ቀኑን ይኸውልህ ተመልከተው። አሁን ይሄንን ይኸው አሳይሃለሁ፣ ቀርጬ ነገ ቀርጬ አሳይሃለሁ። እሺ፣ ማለት አሳይሃለሁ ስል እዚህ ላይ አስቀምጥልሃለሁ።
እሺ፣ ደስ ነው የሚለኝ በጣም፣ ደስ ነው የሚለኝ በጣም።
እና ወደ ሁለተኛው ውይይታችን ሳልፍ ኢትዮጵያ አሁን ያለችበት ችግር መቼም ምንም የተደበቀ ነገር የለም። ጦርነት ውስጥ ናት። የኢኮኖሚ ችግር ውስጥ ናት። ሌሎችም የፖለቲካና የማህበራዊ ቀውስ ደርሶባታል እና እንዴት ነው የምታየው ይሄንን?
እኔ ስለ ኢትዮጵያ ደስ ያለኝ ቀን፣ ኢትዮጵያን በአጠቃላይ ደስ ያለኝ ቀን የትኛው ቀን ነው ብትይኝ፣ የአሁኑ ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን በመጡ ጊዜ እኔ እስከማስታውሰው፣ እኔ እስከማውቀው ድረስ የኢትዮጵያ ሕዝብ ብሔር ሳይለይ፣ ቋንቋ ሳይለይ፣ ትምህርት ሳይለይ ሆ ብሎ የተቀበለው መሪ፣ የተቀበሏቸው፣ አንቱ ልበል ይቅርታ፣ የተቀበሏቸው መሪ በየትኛውም አቅጣጫ ትህትናን በማሳየት፣ የፖለቲካ የተገፉ ሰዎችን በማቀፍ፣ ይሄ የመደመርንም አዲስ ቋንቋ ሰምቼ አላውቅም። እንደመር የሚል እኔ በሂሳብ ነው የማውቀው እና አምጥተው በአውሮፓም በአሜሪካም ከዛ ውጭ ባላቅም በአፍሪካም በኢትዮጵያም በመላው ዓለም ደረጃ እውቅናን በአጭር ጊዜ ማግኘት ብቻ ሳይሆን የኢትዮጵያ ሕዝብ በተለይ ሆ ብሎ የተከተላቸው እጅግ አስደናቂ vision ን ይዘው የመጡ፣ ኢትዮጵያዊነትን የመለሱ፣ ባንዲራን ሰው እንዲያስብ፣ ምክንያቱም nationalism ጠፍቶ ነበረ። ከእሳቸው በፊት ኢትዮጵያ የሚለው ነገር ተረስቶ ነበረ። ስለዚህ nationalism ን እንደገና፣ ብሔራዊነትን፣ ኢትዮጵያዊነትን እንደገና እንዲያቆጠቁጥ ምክንያት ሆነው እጅግ ሆ ብለን እኔም ሳይቀር ማለት ነው የደገፍነው ደስ የሚል በጣም በህይወቴ የማልረሳው የደስታ ቀን ነው። እግዚአብሔር ይመስገን እና በዛው ይቀጥላል ብዬ ተስፋ አደርጋለሁ። ግን አሁን ለጠየቅሽኝ ጥያቄ ስመለስ ይሄን መግለጽ ስላለብኝ ነው ደስታዬ። ይህ ጥያቄ ስመለከት እኔ ሜዲያን አላምንም። ሜዲያዎችን ኢሳት ስለጮኸ፣ ቢቢሲ ስለጮኸ፣ ሲኤንኤን ስለጮኸ ሜዲያ ብዙ ማደምጥና የምከታተል ሰው አይደለሁም። ግን ትክክለኛ መረጃዎችን ለማግኘት ጥረት አደርጋለሁኝ። ስለዚህ አሁን ያለችው ኢትዮጵያ ከመታመም አልፎ በቃ ለመፍረስ ዳር የደረሰች እንደሆነች ነው የማስበው። ይሄ በሀሜትና በእንትንም ሳይሆን እንደውም በቀላሉ እኔ ከአዲስ አበባ ወደ ጎሃ ጽዮን ወደ ሰላሌ መንገድ ደጀ መውጫ ላይ ዘመዶች አሉኝ እና እነዛ ዘመዶች በአዲስ አበባ anytime የሚመጡ ናቸው እና ከተያዩ 2 ዓመት ሆኗቸዋል። አዲስ አበባ መምጣት ስላልቻሉ፣ አዲስ አበባ ያሉ ዘመዶቼ ወደዛ መሄድ ስላልቻሉ በጣም የሚወዷቸውን ታላቅ ወንድማቸውን ለማየት እድል አላገኙም። አሁን ይሄ ጥሩ ጥሩ ምልክት አይደለም። ሰው እንደ ልቡ የሚንቀሳቀስበት ሀገር ነበረ ኢትዮጵያ። መታወቂያ እንኳን ሳይኖረው የትኛውም ጠቅላይ ግዛት ወይም ክፍለ ሀገር ተሳፍሮ ይሄድ ነበረ። ጠቅላይ ግዛት እንደውም እኔ አላውቀውም። እኛ ህፃናት ሆነን ነው ጠቅላይ ግዛት የሚለው የቀረው፣ ክፍለ ሀገር ነው በእኛ ጊዜ። እና የትኛውም ክፍለ ሀገር የትኛውም ከተማ እኔ መታወቂያ ሳይኖረኝ ወደ ስምንት ክፍለ ሀገር እና ወደ 16 ከተሞች ሄጃለሁ። መታወቂያ አልነበረኝም። ማንም የጠየቀኝ የለም። እና ኢትዮጵያዊ እንደ ኢትዮጵያዊነቱ በነፃነት የሚንቀሳቀስበት መንገድ አለመፈጠሩ ያሳዝነኛል፣ ያሳዝነኛል፣ ያስለቅሰኛል። ጸልያለሁ። የኔ ጉልበት ጸሎት ነው። ሜዲያ ላይ ወጥቼ መለፍለፍ አያቅተኝም። ግን የኔ ልፍለፋ ምንም አይሰራም። እኔ አንድ ሰው ነኝ፣ አንድ ግለሰብ፣ አንድ የኢትዮጵያዊ ግለሰብ ነኝ። ቢመለከተኝም ሜዲያ ላይ ወጥቼ ባወራ የሚሰማኝም አይኖርም። ቢሰማኝም ለአመፅ ነው የማነሳሳው። ለአመፅ እንዳነሳሳ አልተጠራሁም። የሰላም ወንጌል ነው ያለኝ። የሰላም ወንጌል እናገራለሁ። እንደ አንድ ኢትዮጵያ ውስጥ የተወለደ ሰው ግን ሀዘን አለኝ፣ የልብ ስብራት አለኝ። እንደውም ስለ ኢትዮጵያ መጸለይ ከጀመርኩኝ በጣም ስለማለቅስ ስለምረብሽ ባለቤቴም በቃ ነው የምትለኝ። አልችልም፣ ሳላለቅስ መጸለይ አልችልም። እማቃት ኢትዮጵያ እንዲሆና ሰው በነፃነት ወጥቶ መግባት የማይችልበት ሀገር ስትሆን፣ ሰው ተሳቆ ሲኖር፣ በሰቀቀን ሲወጣ ሲገባ ያስደነግጣል። ስለ አሜሪካ ልንገርሽ፣ ማንም በሰቀቀን አይኖርም። Green card ሳይኖረን በሰቀቀን አንኖርም። እንደውም ይቀበሉሻል። የማትሰሪ ከሆነ እስክትሰሪ ድረስ ያበሉሻል፣ መኖሪያ ይሰጡሻል። አያውቁሽም እኮ። እውነት የስልጣኔው ጥግ ነው። ኢትዮጵያ አልደረሰችም እዛ ላይ። እሱ እያነጻጸርኩኝ አይደለም፣ ግን ሰውን ግን ያከብራሉ። ሰው በማንነቱ ይከበራል። በብሔሩ ሳይሆን፣ አፍሪካዊ ስለሆነ ሳይሆን manipulate ም ያደርጋሉ። ካልነቃን ካልገባን manipulate ም አድርገው ይጠቀሙብናል። ስለዚህ ለኢትዮጵያ ስጋት አለኝ፣ ለቅሶ አለኝ። ልክ ፓስተር ሄኖክ እንዳለው ጥሩ ጅምርም ይታየኛል እንዳለው እሱ ሁለቱንም balance እናድርግ እንዳለው እኔ ከጥሩ ነገሩ ይልቅ የሚታየኝ ጥሩ ያለው ነገር more ይታየኛል። ያው ሰው ስለሆንኩኝ ሰው ጥሩ ነገር ቶሎ አይታየውም። ስለዚህ እኔ የማውቃት ኢትዮጵያ እንደታመመች፣ በቃ እንደተንገዳገደች፣ almost ለመሞት እንዳጣጣረች፣ ምክንያቱም በመለያየት ምንም አይገኝም። መቅደስ diversity እግዚአብሔር እንኳን ሲፈጥር በጣም ነው የሚገርመው እኮ፣ አንድ አይነት አድርጎ አልፈጠረም። አንዱን lighter skin፣ አንዱ ደግሞ በጣም የጠቆረ፣ አንዱ ደግሞ ከንፈሩ ትልቅ፣ አንዱ ደግሞ እግዚአብሔር እንኳን በፍጥረቱ አዕዋፋትንም አውሬዎችንም ሰዎችንም የተለያየ ቁመት፣ የተለያየ መልክ። እንደውም አንድ ተረት አለ፣ አፍንጫ ቢገተር እንደ ስልክ እንጨት በደንብ ይበልጡሻል እነ ጎማዲት የሚባል ተረት አለ። አያቴ ጋር አድጌያለሁ። እና ስለዚህ የአፍንጫ መገተር ሰውን ቆንጆ ያደረገው፣ እንደኔ ግን ጎራዳው በደሙ ያምራል። እኔ ጎራዳ አፍንጫ ነው ያለኝ፣ ግን አምራለሁ፣ እግዚአብሔር ይመስገን። ስለዚህ ምን እያልኩ ነው? እግዚአብሔር እንኳን ሲፈጥር ሁሉን ረዥም አላደረገም። ሸበላ እኔ አጭር ነኝ፣ ለኢትዮጵያዊ አጭር አይደለሁም፣ ግን ለአሜሪካን ሀገር አጭር ነኝ። አንዳንዱ ደግሞ ረጅም ያደርገዋል። እግዚአብሔር እንኳን ሲፈጥረን የተለያየ አድርጎ ነው የፈጠረን። ለምን? እንዳይሰለቸን እና እንደው አንድ አይነት ነገር እንዳናይ ቀንና ሌሊትን የተለያዩ አዕዋፋትን፣ አውሬዎችን የሚባሉ የሚበሉ አንዱ አንዱን እየበላ እንዲኖር አድርጎ ነው አይደል የፈጠረን። ስለዚህ ውበት ነው፣ ልዩነት ውበት ነው። የተለያየ ቋንቋ መናገር ክብር ነው። አጭር ረጅም መሆን ድንቅ ነው። ስለዚህ ስብጥር ያምራል። ይህን ስብጥር በውበቱ በገንቢ መልኩ ልንጠቀምበት ሲገባ በአፍራሽ መልኩ መጠቀም ያሳዝናል። አንድ ነገር ልጨምር። የእግዚአብሔር ጠበቃ ማን ነው? ቅድም ብያለሁ። ሰዎች እኮ ስለ እግዚአብሔር ሰውን ይገላሉ አይደለም እንዴ? በጂሃድ ሰው ይገደላል። በክርስትና ስም ሰዎች ይገላሉ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እያመንን በእኔ ዘመን እንኳን ሬሳ ወጥተው ሲጥሉ አውቃለሁኝ። ለእግዚአብሔር ጠበቃ ሆንን ማለት እንዴ? እግዚአብሔር ጠበቃ አንድ ነው ያለው፣ ጠበቃውም ኢየሱስ ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ በመስቀል ላይ ሞቶልናል። ከድንግል ማርያም ስጋን ወስዶ ንጹህ ደም በማፍሰስ አስገብቶናል። እግዚአብሔር ጠበቃ አይሻ፣ ተከራካሪ አይፈልግም። የሰላም መልእክተኛ ነው። ስለዚህ ስለ እግዚአብሔር እንኳን ጠበቃ ሆነን ሰው እንገላለን እንዴ? ፖለቲካ ብቻ እኮ አይደለም፣ ሃይማኖትም እኮ ሰውን ይገላል። በቃ እናንተ እነማን ናችሁ ዘራፍ የሚሉ እኮ አሉ። ሌባ የሆነ እኮ አለ። አሁን ጴንጤው ሌባ ነው፣ ሁሉ ሌባ ነው። ሁላችን ሌቦች እኔ ራሴን ብጨምር በቃ ዝና ነው የምንፈልገው፣ አገር መብረር ነው የምንፈልገው። በቃ እግዚአብሔር አከበረኝ፣ ጌታ አከበረኝ። እኔ ከድሮም ጀምሮ categorize መደረግ አልፈልግም። የአንድ ሃይማኖት የአንድ ብሔር አድርገው ሰው ሊጠራኝ አልፈቅድም። እኔ የአንድ ሃይማኖት እንደውም አልወድም። እኔ የሃይማኖት ተከታይም አይደለሁም፣ ተከትዬም አላቅም። እግዚአብሔር ይመስገን። ስላሴም ሳድግ፣ ባህታም ሳድግ፣ ጨርቆስም ሳድግ ሁልጊዜ ቄሶችን ጥያቄ ጠይቅ ነበር። በጥያቄ አስቸግር ነበር። አስቸጋሪ ልጅ ነበርኩኝ። ሃይማኖት ስቦኝ አያውቅም። ሃይማኖት ማርኮኝ አያውቅም። ሃይማኖት ሰብኬ አላውቅም። እግዚአብሔር ይመስገን። ስለዚህ ትልቅ ነገር። ስለዚህ ስለ ሃይማኖት አይደለም፣ ያምራል እኮ ሙስሊሙም ገብቶት በጥሩ ነገር አላህ አክበር ካለ በሱ ምንም አይደለም፣ መብቱ ነው። እኔም ደግሞ በቅዳሴ ከቀደስኩኝ ሜጋፎኑን ሰቅዬ በጠዋት ከቀደስኩኝ ድንቅ ነው፣ እግዚአብሔርን የማመሰግን ከሆነ። ሌላውን ደግሞ መዝሙሩን የሚዘምር ከሆነ በእውነት ከልቡ የሚዘምረው ከሆነ የሚኖረውን የሚዘምር ከሆነ በእኛ አካባቢ ያሉት ጥሩ ነው። የተለያየ ብሔር መኖራችን ውበት ነው። የተለያየ ቋንቋ ማወቃችን ድምቀት ነው። እና እንዴት ሰው ቋንቋ ስላወቀ ወይም ደግሞ በሆነ ቦታ ስለተወለደ እንዴት ነው የተለያየ ግምት የምንሰጠው? ይሄ የኔ ነው። ማን ሰጠ? ማን ሰጠህ አንተ? ማን ሰጠው እርሶ? እግዚአብሔር ከኢትዮጵያን ከሰማይ ዱብ አላደረጋትም። ቅድም ብያለሁ፣ ከሰማይ ዱብ ያለች ኢትዮጵያ የለችውም። እግዚአብሔር ግን ይሄ የተለበለበ ሀበሻ ማለት የተለበለበ ፊት ያለው ማለት የተለበለበ ፊት ያለው ህዝብ ኖሯል። ያ ህዝብ ደግሞ ተስማምቶ ኢትዮጵያን ፈጥሯል። ብዙ ዓመት ሆኖታል። ከዛ ውጪ ማን የሰጠህ አዲስ አበባ? ማን የሰጠህ ወለጋ? ማን የሰጠህ ኤርትራ? እግዚአብሔር የፈጠረው ፍጥረት እግዚአብሔር እኮ ፈጥሮ ሁሉን አመቻችቶ ሰጠ ቢለው የእግዚአብሔር ነው ሁሉ። ስለዚህ አምላክ የምታውቅ ከሆነ ስለ አምላክ እንዴት ትጋደላለህ አንተ? እንዴት ሌላ አምላክ የሰጠህን ምድር ይሄ ነው ትላለህ? እውነት ነው። በመወለድ በጂኦግራፊ እንደ ባለአእምሮ ስናስብ ጂኦግራፊ ክልል አለን። ዓለም የሰጠን boundary አለን፣ ድንበር አላት ኢትዮጵያ። ያ ድንበር ደግሞ በዓለም አቀፉ ሕግ ይታወቃል። በዓለም አቀፉ ሕግ የታወቀ የጸደቀች ኢትዮጵያ አለች። በሕግ የተደነገገች ኢትዮጵያ አለች። ያ ክልል internationally known ነው፣ ታዋቂ ነው። ስለዚህ ለምንድን ነው መቀበል አቃተን? ኢትዮጵያ እንደ ኢትዮጵያ ለመቀበል ለምን አቃተን? ቋንቋው እንደ ቋንቋ መጠቀም ለምን አቃተን? አማርኛ እያለ እንግሊዝኛ ለምን ተዋስን? አጠገባችን የደረጀ እስከ PhD የሚሰጥበት ቋንቋ ተቀምጦ እንግሊዝኛ ልክ እንደ ባሪያ ማለት ነው። አሁን እኮ አፍሪካውያን እኮ ቃል የሌላቸው ከአረብ በስተቀረ ፊደል ስለሌላቸው ነው ስዋሂልኛውን በእንግሊዝኛው የሚጽፉት። እንዴ novel እኮ ትልልቅ ገጾች እኮ novel የሚጽፍ ሀገር እኮ ኢትዮጵያ ነች ወይም አረብ። ከዛ ውጭ እኮ ማንኛውም አፍሪካዊ በእንግሊዝኛ ነው የሚጽፈው። ፈረንሳይም ቢሆን በፈረንሳይኛ slang ሆኖ word ኡን ከእንግሊዝኛ ነው የሚወስደው። በራሷ ቋንቋ novel ያላት ትልልቅ መጽሐፍ ያላት ኢትዮጵያ ነች። አፍሪካ ለብዙ አፍሪካዎች ነፃ መውጣት ምክንያት የሆኑት ከአፄው ዘመን ጀምሮ ኢትዮጵያ ነች። ኔልሰን ማንዴላ ከ group ኡ ጋር ኢትዮጵያ መጥቶ እንደሰለጠነ ማን ነው የሚያውቀው? Guerrilla fighting ለአፍሪካ ነፃ መውጣት ማን የታገለው? ስለዚህ ኢትዮጵያ እኮ የአፍሪካ ኩራት፣ የዓለም ክብር፣ የሚጠሏትን የምታሸማቅቅ፣ ነጮችን የምታሸማቅቅ፣ ኢትዮጵያን ከገጽ ላይ ለመፋቅ ነጩም ሳይቀር ነው የሚታገለው። ለዚህ ነው አሜሪካ አሁን የተለያየ ድራማ የምትሰራው። በድራማው ተመስጠን ለምንድን ነው ልዩነታችን ውበት ያልሆነልን?
እኔ ፊት ለፊት ነው የምናገረው፣ compromise አላደርግም። እንደ ፓስተሮችም እንደ ሐዋርያትም እንደ ቀሳውስትም አይደለም፣ እንደ ጌች ነው የምናገረው። ውበት ነው ልዩነት፣ ድምቀት ነው ብዙ ቋንቋ መናገር። ኢትዮጵያ ታዋቂ ነች። ትናንት የተፈጠረች አይደለችም። በአንተ በእርሶ እድሜ ኢትዮጵያ አልተፈጠረችም። በቅድመ አያቶቻችን የተፈጠረች ነች። ተከባብረው የኖሩባት ሀገር ነች። ተጋለውባታል። እርስ በርስ እንዳይጋጭባቸው ተጋለዋል፣ ገለዋል፣ ግፍ የሰሩ አሉ፣ ያልሰሩ አሉ። ግን ኢትዮጵያ ግን እንደ ሀገር እውቅና ያላት፣ ድንበሯ የሚታወቅ፣ በዓለም አቀፉ ሕግ የተደነገገላት ነበረች። ፈርሳ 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 አሁን የት እንደደረሰች እንግዲህ ማወቅ ይቻላል። ወደፊት ደግሞ ያለውን እግዚአብሔር ነው የሚያውቀው። እኔ አላውቅም። ነብይ አይደለሁም፣ ነብይም ልሆን አልተጠራሁም፣ ትንቢትም አልናገርም፣ እሱ ውሸት ስለሆነ። ግን ክርስትናውንም እስልምናውንም ግርግሩንም ተውና እንደ ዓለም አቀፍ ሕግ እንደ ባለ አእምሮ እንደ ተማረ ስናነብ ያነበባችሁ ከሆናችሁ ኢትዮጵያ እውቅና የተሰጣት ድንበሯ የሚታወቅ የተከለለች ሀገር ነች። ስለዚህ በእኛ ብሔር ግጭት እያጣን ቅርጹ እየተበላሸ እዚህ ደርሰናል። ስለዚህ ከዚህ በላይ ብዙ አልሂድ። ይሄን ነው።
በጣም ደስ ይላል። ውይይታችን ራሱ በዚህ ቢያበቃ ራሱ ደስ ይለኛል። በጣም ደስ የሚል ነው። በጣም በቃ የኛ ኢትዮጵያችን ናት፣ የኔ ኢትዮጵያችን ናት፣ ያንተ ኢትዮጵያ፣ የሁላችን ኢትዮጵያ ይቺ ናት። እንደዚህ አይነትም ዜጎች ነው ኢትዮጵያ ያላት። ጥቂቶች ናቸው እኮ አሁን የሚዲያ እድል ስላገኙ ኢትዮጵያን የሚያዋርዷት እንጂ አብዛኛው ኢትዮጵያዊ እንዳንተ ነው የሚወዳት ብዬ ነው ማስበው። እንዳንተ ነው የሚያከብራት፣ እንዳንተ ነው የሚረዳት። የእድልና የጊዜ ጉዳይ ነው ብዬ ነው ማስበው። በጣም ደስ ይላል ፓስተር፣ ክብረት ይስጥልኝ። ወደ ሌላው ጥያቄ ሲሄድ አሁን ያለው ችግር መፍትሄ ያስፈልገዋል። እንደው ከመፍትሄው በፊት ደግሞ እንደ መንፈሳዊ እንደ አገልጋይ ቤተክርስቲያን ይህን ትውልድ የመግራት ይህን ትውልድ የማስተማር ኃላፊነት የለባትም ወይ? ምክንያቱም መጽሐፍ ቅዱሳዊም ነው። ጥቅሱን እንደው ላንተ ባልነግርህም ህዝብም መረን መውጣት እንደሌለበት ትውልድም መገራት እንደሚችል መጽሐፍ ቅዱስ ያስተምራል። ግን አሁን ያለው መንፈሳዊ ህይወት ያለው ክርስቲያን በተለይ ወጣቱ የእውነት በመንፈሳዊ ህይወት የተገራ ነው ወይ? አገልጋዩስ የራሱም ህይወት የተገራ ነው? የትውልድንስ ህይወት የሚገራ ነው ወይ? አሁን ያለው ምንድን ነው ያለው ኃላፊነት?
እግዚአብሔር ይመስገን ልጠጣ።